አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው ግን መነሻ ታሪኩ ከእመቤታችን ትንሣኤ ጋር የተገናኘ ታሪክ በሰሜኑ
እንኳን ለአሸንዳ በዓል በሰላም አደረሳችሁ አደረሰን። እንግዲህ በዛሬው ቪዲዮ አሸንዳ በዓል ሲከበር የነበሩ ሁኔታዎች ምን ይመስላሉ፣ ያልተጠበቁ ክስተቶች ታይተዋል፣ እንዲሁም አሸንዳ ለምንድን ነው የሚከበር የሚለውን በመምህራን በተለይ ዲያቆን ሄኖክ ኃይሌ አሸንዳና የኢትዮጵያ ቤተክርስቲያን እንዴት እንደሚከበር የአስተማረውን የገለጸው ሁኔታ የማሳያችሁ ይሆናል። እንዲሁም ደግሞ የተለያዩ ኩነቶች የተለያዩ ተዋንያን አርቲስቶች አሸንዳን ሲያከብሩ በአደባባይ ወጥተው ሴቶቹ ህጻናት በዝማሬ ሲያከብሩ በተለይ ደግሞ ጭፈራ የሌለበት ሆኖ ተከብሯል ዘንድሮ ማለት ነው። እሱን የማሳያችሁ ይሆናል። እስኪ መጀመሪያ የሚዲዮ እንመልከተው። አሸንዳ ሃይማኖታዊና ባህላዊ ትውፊት ያለው ትልቅ በዓል ነው። እንግዲህ በዚህ ልክ በአደባባይ ለጌታ ዝማሬ ቀኑን ሙሉ ለእግዚአብሔር ምስጋና ማቅረብ ይገባናል። ሁልጊዜ እግዚአብሔርን አመስግኑ እንደተባለ ማለት ነው። በዚህ መልክ መከበር አለበት፣ ከጭፈራ ከዳንስ ወጥቶ ማለት ነው። ለመሆኑ የኢትዮጵያ ቤተክርስቲያን አሸንዳ በዓል እንዴት ነው የምትተረጉመው? እንዴት ነው የሚከበረው? አሸንዳና የኢትዮጵያ ቤተክርስቲያን ምንና ምን ናቸው? ሃይማኖቱ ወይም ደግሞ ይህ የሃይማኖታዊ በዓል ስርዓት ከምንድን ነው የመነጨ? መጽሐፍ ቅዱሳዊ አስተምህሮቱ ምን ይመስላል የሚለውን ደግሞ ለምን እንደሚከበር ዲያቆን ሄኖክ ኃይሌ በዚህ መልኩ ያብራራል። እስኪ
አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው ግን መነሻ ታሪኩ ከእመቤታችን ትንሣኤ ጋር የተገናኘ ታሪክ በሰሜኑ የኢትዮጵያ ክፍል በሰፊው ይከበራል። በአሸንዳ፣ አሸንድዬ፣ ሶለል እየተባለ በየሀገሩ የተለያየ ስያሜ ያለው ያንን በዓል ልክ እመቤታችን ጾም ሲወጣ ልክ ከ16 እስከ 21 ባለው ጊዜ ነው የሚከበረው። በ16 የእመቤታችን ትንሣኤ ይከበራል። ከዛ አንስቶ እስከ 21 ያለውን ጊዜ ምንድነው የሚያደርጉት? ደናግላን የሆኑ ሴቶች ልጃገረዶች ወደ ቤተክርስቲያን ይሄዳሉ። አለባበሳቸውንም አስተውለሽ ከሆነ ቄጤማ ነው በቀሚሳቸው ላይ የሚያደርጉት እና ግጥሙም ራሱ አሸንዳ አሸንዳ ሙሴ የሚል ነው። እና ሙሴ እስራኤል ውስጥ በተወለደበት ጊዜ ፈርዖን ሕዝቡን በጣም የሚያስጨንቅ አዋጅ አውጆ ነበር፣ ሕፃናት እንዲገደሉ ማለት ነው ወንዶች። እና ሙሴን ደብቃው ቆይታ እናቱ መጨረሻ ላይ ዓይኔ እያየ ልጄ ሲሞት ከማይ በወንዝ ውስጥ ጣዩ ብላ ልጇ እንድትጥለው አድርጋ ነበር ማርያም የምትባልና ሙሴ በዛ በአባይ ወንዝ፣ ያው መቼስ ግብጾች ሌላ ወንዝ የላቸውም ብዬ ነው። በአባይ ወንዝ ላይ ሲንሳፈፍ እህቱ ማርያም በቄጤማ ውስጥ ገብታ አውጥታው ነው የግብጽ ንጉስ ወደ መሆን ወይም የግብጽ የንጉስ የልጅ ልጅ ወደ መሆን የመጣው። ስለዚህ አሸንዳ ሙሴ የሚባለው ቄጤማው ያ በአባይ ወንዝ ውስጥ የነበረውን ቄጤማ ነው የሚወክለው። ምን አገናኘው ከድንግል ማርያም ጋር ከተባለ ሙሴ የክርስቶስ ምሳሌ ነው። ራሱ ሙሴ የተወለደው ሕፃናት በሚገደሉበት ዘመን ነው። ሄሮድስ በሚገልበት ፈርዖን፣ ክርስቶስ ደግሞ ከሄሮድስ ሰይፍ ነው የዳነው ሕፃናት በሚገደሉበት። ሙሴን ያሳደገችው እናቱ ሞግዚቱ ሆና ነበር ተከፍሏት፣ ግን ሞግዚቱም እናቱም ነበረች። እመቤታችንም እናትና ገረድ ማርያም ወይ ደስ ይበልሽ እንላለን። እናትም ናት፣ አገልጋይም ናት። ሙሴ ባልወለደው ፈርዖን የፈርዖን የልጅ ልጅ ተብሎ ነው ያደገው። ክርስቶስም ባልወለደው ዮሴፍ የዮሴፍ ልጅ ነው እያሉት ነው ያደገው እና ሙሴ ከግብጽ ባርነት ነፃ አውጥቷል።
ክርስቶስ ደግሞ ከሲኦል ባርነት ነጻ አውጥቶናል። ስለዚህ የሙሴ ታሪክ ከክርስቶስ ጋር ይገናኛል። የሙሴ እህት ማርያም ንሴብሖ ብላ ዘምራለች። እመቤታችን ደግሞ ተአብዮ ነፍሴ፣ ነፍሴ እግዚአብሔርን ታከብረዋለች ብላ ዘምራለች እያሉ አባቶቻችን ያገናኙታልና እንግዲህ በትግራይና በአማራ ክልል በሰሜኑ የኢትዮጵያ ክፍል ያሉ ደናግላን ከቤተ ክርስቲያን ይነሳሉ። ተመርቀው ከዛ በኋላ ዞረው ደግሞ በየቤቱ ይዘምራሉ ማለት ነው እና ይህ በዓል በትክክል የእመቤታችንን ትንሣኤ የሚመለከት በዓል ነው ማለት ነው።
ለዲያቆን ሄኖክ ኃይሌ ቃለ ሕይወት ያሰማልን። እንደሰማነው እንግዲህ አሸንዳ እንዴት እንደሚከበር የኢትዮጵያ ቤተ ክርስቲያን መጽሐፍ ቅዱሳዊ ትውፊትና መነሻ ይትበሃል ምንጩ እንዳላት በግልጽ ቋንቋ ሊገባን በሚችል መልኩ አስረድቶናል ማለት ነው። በድጋሚ ቃለ ሕይወት ያሰማልን፣ የአገልግሎት ዘመኑን በእድሜ በጤና ይጠብቅልን። እንግዲህ እንዲህ ባለ መልኩ ሃይማኖታዊ ባህሉን ትውፊቱን ይዞ መከበር መቻል አለበት፣ ከዳንስ ከጭፈራ ወጥቶ ማለት ነው። እንግዲህ ቀጣይ የምንመለከተው አሸንዳ በዓል አከባበሩ ነው። ትንሽ ቆየት ያለ ቪዲዮ። በዘንድሮ የአሸንዳ በዓል ትልልቅ የሚታወቁ በኢትዮጵያ ፊልም ትወና ላይ የሚታወቁ አርቲስቶች ሁሉ ለበዓሉ ተገኝተዋል። በአደባባይ ወጥተው በዓሉን አክብረዋል። እነ ሰላም ተስፋዬ ምናምን። እስኪ እኒህም ቪዲዮዎች እንመለከታቸው።
Shock Media.
ጭብጨባ፣ አበሎ ሽብሽባ፣ አበሎ ጭብጨባ፣ አበሎ እልልታ፣ ለማርያም መርጌታ።
ፍስሐ ኮነ፣ ፍስሐ ኮነ በእንተ ዕርገታ ለማርያም። ፍስሐ ኮነ፣ ፍስሐ ኮነ በእንተ ዕርገታ ለማርያም። ሐዋርያት ክርእዩ ናይ ድንግል ትንሣኤ ልክዕ ብዓመቱ ጀመሩ ሱባኤ ብፍጹም እምነቱ ጥርጥር ኣርሒቑ ትንሣኤኣ ከርእዩ ጎይታ መድኃኔዓለም። ፍስሐ ኮነ፣ ፍስሐ ኮነ፣ ፍስሐ ኮነ በእንተ ዕርገታ ለማርያም። ፍስሐ ኮነ፣ ፍስሐ ኮነ በእንተ ዕርገታ።
አሸንዳ ሃይማኖታዊ በዓሉን ጠብቆ መከበር ይገባዋል። ከዳንስ ከጭፈራ ወጥቶ ማለት ነው። እንግዲህ በውጭ ሀገርም የሚኖሩ ትውልደ ኢትዮጵያውያን በዚህ መልኩ መንገድ ዘግተው ሲጨፍሩ ተመልክተናል። ይሄ አግባብነት የለውም። በዝማሬ እንደተመለከታችሁት ጧፍ በርቶ የተለያዩ ዝማሬዎች የተነሳ በዝማሬ መከበር መቻል አለበት። እንግዲህ ይሄ የቅድስት ቤተክርስቲያናችን መልእክት ነው። ሁላችንም በዚህ መልኩ በዓሉን ማክበር ይገባል። በድጋሚ መልካም የአሸንዳ በዓል ይሁንላችሁ ማለት እንወዳለሁኝ። እንግዲህ ለዛሬው የነበረን ስለ አሸንዳ በዓል አመለካከት ይህን ይመስላል ማለት ነው። ሰላም ቆዩኝ።